በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን ወዳጆች፣ በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት ለ2017 ዓመተ ምህረት በዓለ ጥምቀት በሰላም አደረሰን አደረሳችሁ። እንግዲህ ጥምቀት ለእኔና ለእናንተ ምንድን ነው የሚለው እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ለሚወደው ሰዓቱን፣ ጊዜውን፣ ስራውን፣ አለቅነቱን ትቶ ጌታችን መድኃኒታችን ኢየሱስ ክርስቶስን ትምህርቱን ሲከታተል ለነበረው፣ የእውነትን መንገድ ሲፈልግ ለነበረው ለኒቆዲሞስ የነገረውን በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ እናይና ወደሚቀጥለው እንሄዳለን ማለት ነው። እንዲህ አለ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው ይላል። አያችሁ፣ ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም። ጥምቀት ማለት የኔና የናንተ ለእኔና ለእናንተ መንግሥተ ሰማያትን የምናይበት ዓይን ነው። መንግሥተ ሰማያትን የምናይበት መነጽር ነው። መንግሥተ ሰማያትን የምናይበት የእውነተኛ መስታወት ነው ጥምቀት። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል፣ ይደየናል፣ ይፈረድበታል፣ የዘላለም ፍርድ አለበት ማለት ነው። ስለዚህ መሰረታችን የጥምቀት፣ አዎ ጥምቀትን የሰጠን መሰረታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን። ጥምቀት መስታወት ነው ብያችኋለሁ። ታዲያ ጥምቀትን ስናከብር ደግሞ በምስጋና ነው። እነሆ ጥምቀት ወንድ በ40 ቀን ሴት በ80 ቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የምንወለድበት የልጅነት የሥላሴን ልጅነት የምናገኝበት ጥምቀት ሲሆን ይህ ደግሞ ሰው የሚጠመቀው አንድ ጊዜ ነው። አንድ ጊዜ ነው። የሥላሴን ልጅነት የሚያገኘው አንድ ጊዜ ነው። ከዛም በኋላ እነሆ እስከ ዓለም ፍጻሜ ድረስ ጥምቀትን የምናከብረው መታሰቢያ ነው። መታሰቢያ ነው። ያን እያሰብነ አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጣሪ ሲሆን በፍጡር እጅ ሰውን ወዳጅ መሆኑ ዓለሙን እንዲሁ ወዶታልና እንደተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ወዶታል። እነሆ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ እነሆ ሰውን የመውደዱ ምልክት ዮሐንስ እንደተናገረው ደግሞ ፍቅር እግዚአብሔር ነው፣ እግዚአብሔር ፍቅር ነው ብሏልና ፍቅር ነው እግዚአብሔር ሰውን ስለወደደ እነሆ በፍጡር እጅ ፈጣሪ ሲሆን በፈጣሪው እጅ፣ አምላክ ሲሆን በሚያመልከው እጅ፣ መጋቢ ሲሆን በሚመግበው እጅ ስለተጠመቀ ራሱን ዝቅ አድርጎ ሁልጊዜ የምናየው መድኃኒታችን ኢየሱስ ክርስቶስ ሁልጊዜ የምናየው ራሱን ዝቅ አድርጎ ነው። ራሱን ድሃ አድርጎ ነው። ራሱን የበታች አድርጎ ነው የምናየው። ሲወለድ በከብቶች በረት ራሱን ዝቅ አድርጎ የእንግዶች ማደሪያ በሌለበት ምኝታ በሌለበት፣ ሲጠመቅም በፍጡር እጅ፣ እንዲሁ ደግሞ ተሰዶ እንጀራ እናቱ እየለመነች እናቱ እንጀራ ስትለምን እሱ ሲያለቅስ እናያለን። ራሱን ዝቅ አድርጎ እንዲሁ ራሱን ዝቅ አድርጎ ደግሞ አዎ አንድ ቀን እንኳን ይሄ የእሱ ቤት ነው ሳይባል በፍጡር እጅ 6666 የተገረፈ፣ በፍጡር እጅ የተሰቀለ፣ በፍጡር እጅ የሞተ ራሱን ዝቅ አድርጎ ነው ሁልጊዜ የምናየው። አትሕቱ ርእሰክሙ ብሎ ራሳችሁን ዝቅ ዝቅ አድርጉ ብሎ እንዳስተማረን ራሱን ዝቅ አድርጎ የሚታይ አምላካችን ኢየሱስ ክርስቶስ እሱ ራሱን ዝቅ አድርጎ እኛን ቀና አደረገን ማለት ነው። ራሱን ዝቅ አድርጎ እኛን ቀና አደረገን። ራሱን ዝቅ አድርጎ እኛን ከፍ አደረገን። ስለዚህ ልናመሰግነው ይገባናልና እንግዲህ የእግዚአብሔር ልጆች በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ብሎ በዮሐንስ ወንጌል አዎ ምዕራፍ 3 ቁጥር 16 እንደተናገረው ራሱን አሳልፎ እስኪሰጥ ድረስ አንድያ ልጁን ለሰው ልጅ ሰውን እንዲሁ ወዶታልና ብሎ እንደተናገረው እግዚአብሔር ፍቅሩ በዝቶልን ነው የዕዳ ደብዳቤያችንን በዮርዳኖስ ወንዝ ወርዶ የቀደደልን። የዕዳ ደብዳቤያችን ተቀዶ ነፃ የወጣ ነው አንደኛ በጥምቀቱ ነው ማለት ነው። እንኳን አደረሳችሁ። በጥምቀቱ ነው። ኃጢአትን ሰርተዋልና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ወደ ሮሜ ሰዎች ምዕራፍ 3 ቁጥር 23 ላይ ስንመለከት ደግሞ ኃጢአትን የሰራ ሁሉ ክብር የጎደለው ጥምቀትን የማያምን ትውልድ አለ። በስጋው ደግሞ የማያምን ትውልድ አለ። ኃጢአትን ሁልጊዜ ኃጢአት ሰርቶ የማይጠግብ ክብር የጎደለው ጥምቀቱን በጥምቀት የማያምን ክብር የጎደለው ነው። ጥምቀትን ለድህነት ነው ብሎ የማያምን ክብር የጎደለው ነውና እኛ ግን ኦርቶዶክሳውያን የተዋህዶ ልጆች ክብራችን ጥምቀቱ ክብራችን ነው። ስጋው ደሙ መድኃኒታችን ነው። ጥምቀቱ ክብራችን ነው፣ ድህነታችን ነው። ስጋው ደሙ መድኃኒታችን ነው። ዘበልዐ ስጋዬ ወሰትየ ደምየ ቦ ሕይወት ዘላለም ብሎ የሰጠን ስጋውና ደሙ የዘላለም ሕይወታችን ነው። ጥምቀቱ ድህነታችን ነው። እነሆ ክርስቶስ፣ አዎ ክርስቶስ ክብራችን ነው። ኢየሱስ ክርስቶስ ክብራችን ነው። ድንግል ማርያም እናታችን ናት። ቅዱሳን ሁሉ አዎ አማላጃችን ናቸው። ክብራችን ጠብቀን ነው የምንኖረውና አሁንም ክብራችን ጥምቀታችን ደርሷልና ይሄንን ጥምቀታችን በምስጋና ነው የምንቀበለው፣ በደስታ ነው የምንቀበለውና እንኳን አደረሳችሁ፣ እንኳን ደስ አላችሁ። አዎ የኃጢአት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። የኃጢአት ደሞዝ ግን ሞት ነው። የኃጢአት ደሞዝ ሞት ነው። እንግዲህ የኃጢአት ስርየት የሰጠን መድኃኒታችን ኢየሱስ ክርስቶስ ነውና ስለዚህ ስርየትን ያገኘንበት በዓሉ ሁሉ ለእኛ ክብራችን ስለሆነ በጥምቀት የማያምን ደሞዙ ሞት ነው፣ የሞት ሞት። በስጋው ደሙ የማያምን ደሞዙ የሞት ሞት ነው። ምግባር የሌለው ደሞዙ የሞት ሞት ነው። በኦርቶዶክስ ተዋሕዶ ሃይማኖት የማያምን ያልተጠመቀ ደሞዙ ሞት ነው፣ የሞት ሞት ነው፣ የሞት ሞት። ይህን እንድታውቁ ኢየሱስም አዎ እንግዲህ ለእኔና ለእናንተ የሰጠን ክብር አስቡት፣ አስቡት። እንዲህም አለ፣ እውነት እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። የማቴዎስ ወንጌል ምዕራፍ 18 ቁጥር 3 ስትመለከቱ ካልተመለሳችሁ ወደ እንደ ሕፃናት ካልሆናችሁ ወደ መንግሥተ ሰማያት አትገቡም። በቃ መወለድ፣ ዳግም መወለድ አለብን፣ መመለስ አለብን። ራስህን ማካበድ የለብህም። መጠመቅ አለብህ። ጥምቀቱን ማክበር አለብህ፣ ማክበር አለብህ። ስለዚህ ማካበድ የለብህም የለብንም። እንኳን ደስ አላችሁ፣ እንኳን አደረሳችሁ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አዎ ለተቀበሉት ሁሉ ግን ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸዋል። ስልጣን ተሰጥቶናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ስልጣንን ሰጥቶናል። ለተመለስ ነው፣ ተጠምቀን ለተመለስ ነው፣ የተዋህዶ ልጆች ለሆንነው ስልጣንን ሰጥቶናል። እግዚአብሔር የሚሳነው ነገር የለም። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ስትመለከቱ የምታገኙት ቃል ነው። ኢየሱስም መልሶ እውነት እውነት እላችኋለሁ ሰው አዎ ኢየሱስም እንግዲህ እውነት እውነት እላችኋለሁ ቅድም እንዳልኳችሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለ እኮ። ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ለማየት ዳግም መወለድ ያስፈልጋል። ዳግም መወለድ ያስፈልጋል። መጠመቅ ያስፈልጋል። በስጋ ወደሙ መክበር ያስፈልጋል። ቅባ ሜሮኑን መቀባት ያስፈልጋል። ክርስትና ስም ሊኖረን ያስፈልጋል። የክርስቶስ ልጆች ልንሆን ያስፈልጋል። የእግዚአብሔር መንግስት ለማየት በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት የለውም። የዮሐንስ ወንጌል አሁንም ምዕራፍ 3 ቁጥር 36 ላይ ስትመለከቱ እግዚአብሔር የሚያምን በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው። የማያምን ግን የዘላለም ሞት ነው። የማያምን የዘላለም ሞት ነው ያለበት። ሞት የተፈረደበት ማመን አለበት። በጥምቀት ማመን አለብህ። አዎ እንግዲህ የእግዚአብሔር ልጆች እኔም የዘላለም ሕይወትን እሰጣችኋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። አዎ እዚህ በኋላ ዕዳ የለብንማ። የዘላለም ሕይወትን ሰጥቶናል፣ ይሰጠናል። አምላካችን ሰጥቶናል፣ የዘላለም ሕይወትን ሰጥቶናል። እኛም ደግሞ እየቀጠልን ምግባርን እየሰራን ሃይማኖታችን አጽንተን፣ አዎ ሃይማኖታችን አጽንተን ጠብቀን ትውፊታችን፣ ዶግማችን፣ ቀኖናችን ጠብቀን እንሄዳለን። ማንም ሊነጥቀን አይችልም። እዚህ በኋላ ባርነት የለም፣ ባርነት የለም። ሰው በራሱ ባሪያ ካልሆነ፣ የዲያብሎስ ባሪያ ካልሆነ፣ ያ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ተብሎ የተጻፈው የዕዳ ደብዳቤ ተቀዷል፣ አብቅቷል፣ ተሽሯል። ከዚህ በኋላ ሰው ዋርሳ ወርሶ ደንበር አፍርሶ አደራ አስቀርቶ የሰው ገንዘብ በልቶ ከሰው ጋር ተጣልቶ ሃይማኖቱን ክዶ ማተቡን በጥሶ ሃይማኖቱን ለውጦ ካልሄደ በስተቀር ቅድመ ዓለም ያለ እናት ከእግዚአብሔር አብ መወለዱን ድኅረ ዓለም ደግሞ ወደዚህ ዓለም መጥቶ ደግሞ ያለ አባት ከቅድስተ ቅዱሳን ከንጽሕተ ንጹሐን ከመብርሃን ከመብዙሃን ከድንግል ማርያም መወለዱን ካልካደ በስተቀር ስጋውን ከበላ ደሙን ከጠጣ የዘላለም ሕይወት አለው። ማንም ሊነጥቀው አይችልም። አዎ የዘላለም ሕይወት አለው። ስለዚህ የዘላለም ሕይወትን እንድናገኝ አምላካችን እነሆ ዕዳችንን ደብዳቤያችንን በጥምቀት ቀዶ የዘላለም ሕይወትን ደግሞ በስጋ ወደሙ ሰጥቶናልና ምስጋና ለእርሱ ይሁን። እኔም የዘላለምን ሕይወት እሰጣቸዋለሁ ነው ያለው። ለዘላለምም አይጠፉም ከእጄም ማንም አይነጥቃቸውም ነው ያለው። ከእጄ ማንም አይነጥቃቸውም ነው ያለው። ሰዎች ጥምቀቱን ቢንቁ፣ ጥምቀታችንን ቢንቁ፣ በዓላችንን ቢንቁ፣ ጾማችንን ቢንቁ፣ ጸሎታችንን ቢንቁ፣ ስግደታችንን ቢንቁ፣ አምልኮታችንን ቢንቁ ከእጁ ማንም ሊነጥቀን አይችልም። ቢገሉን፣ ቤተ ክርስቲያናችንን ቢያቃጥሉ፣ ካህናቶቻችንን ቢገሉ፣ ዲያቆናቶቻችንን ቢገድሉ፣ ክርስቲያኖችን ቢያሳድዱ፣ ቢያፈናቅሉ ከእግዚአብሔር እጅ ማንም ሊነጥቀን አይችልም።
አመፁ፣ ትዕቢቱ እዚሁ ምድር ቀሪ ነው። እዚህ ምድር ቀሪ ነው። ጥምቀታችንን በደንብ እናከብራለን። ማክበርም አለብን። መፍራትም የለብንም። ማክበር አለብን። አዎ። ስለዚህ ስናከብር ደግሞ በምን ነው ማክበር ያለብን? በምስጋና፣ በምስጋና። በምን? በምስጋና። አንድ ነገር ልንገራችሁ። ያው መጽሐፈ ዜና መዋዕል ምዕራፍ ሁለተኛ መጽሐፈ ዜና መዋዕል ምዕራፍ 20 ቁጥር 21 እስከ 22 ያለውን ስናነብ እንዲህ ይላል። ምስጋና እንግዲህ በምስጋና ነው ማክበር ያለብን። ስለ ምስጋና ነው አሁን ደግሞ የምነግራችሁ። ጥምቀቱን በምስጋና፣ በእልልታ፣ በደስታ፣ በዝማሬ ማክበር ስላለብን ማለት ነው። ማንም ከእጁ ሊነጥቀን ስለማይችል ከሕዝቡም ጋር ተማክሮ በሰራዊቱ ፊት የሚሄዱትን ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ የሚሉትንም ጌጠኛ ልብስም ለብሰው የሚያመሰግኑትን ለዘላለም የሚዘምሩትን መዘምራን አቆመ። ዝማሬውንና ምስጋናውንም በእጁ በጀመሩ ጊዜ ይሁዳን ሊወጉ በመጡት በአሞንና በሞዓብ ልጆች በአሴርም ተራራ ሰዎች ላይ እግዚአብሔር ድብቅ ጦርን አመጣባቸው፣ በእርሱም ተመቱ። መጽሐፈ ዜና መዋዕል ምዕራፍ 20 ቁጥር 21 እስከ 22 ተመልከቱ። ድብቅ ጦር አመጣባቸው ይላል። ድብቅ ጦር። ሰዎች አሁን በቤተ ክርስቲያን ላይ ሲነሳሱ፣ በዝማሬው ላይ ሲነሳሱ፣ በምስጋናው ላይ ሲነሳሱ፣ ቅዳሴው ረዘመ ሲሉ፣ አደነቆሩነ ሲሉ፣ እንግዲህ እናቃጥላቸው ሲሉ፣ እናጥፋቸው ሲሉ፣ እናፈናቅላቸው ሲሉ እግዚአብሔር ድብቅ ጦር አመጣባቸው። ያ በነዛ በግብፃውያን በኢሎፍሊያውያን የተነገረ ቢሆንም ለዛሬው ደግሞ ሰራ ማለት ነው። አያችሁ፣ አያችሁ፣ ወንድ ከወንድ እየተጋቡ እየዘነጡ እግዚአብሔርን ሲሞግቱ በእግዚአብሔር ላይ የተነሳሱትን በእሳት አነደዳቸው። በአሜሪካ በእሳት አነደዳቸው። በዚህ ደግሞ ተመልከቱ፣ ምድሩ እየተንቀጠቀጠ ያሸብራቸው ጀመረ። ድብቁ ጦር ያሸብራቸው ጀመረ። በዚህ አንዱ፣ በዚህ አንዱ፣ በዚህ አንዱ፣ በዚህ አንዱ ያሸብራቸዋል። አመፀኞችን ያሸብራቸዋል። እግዚአብሔር ከእጁ የሚነጥቀን ማንም ስለሌለ ማለት ነው። ማንም ስለሌለ ያሸብራቸዋል፣ ያንቀጠቅጣቸዋል። ገና ተመልከቱት። ይሄ ምሳሌው ነው። ለዛሬም ይሰራል። ምሳሌው ለዛሬም ይሰራል። እርሱም ሂዱ የሰባውንም ብሉ፣ አዎ ጣፋጩንም ጠጡ፣ ለዚህም ባልተዘጋጀላቸው እድል ፈንታቸውን ስደዱ። ዛሬ ለጌታችን የተቀደሰ ቀን ነው፣ የእግዚአብሔርም ደስታ ኃይላችሁ ነውና አትዘኑ አላቸው። መጽሐፈ ነህምያ ምዕራፍ 8 ቁጥር 10 ላይ ተመልከቱ። ቁጥር 10 ላይ ምስጋና ነው። ምስጋና እንግዲህ ጥምቀትን ስታከብሩ፣ ልደትን ስታከብሩ፣ ጥምቀትን ስታከብሩ ልደትን አክብረናል፣ እግዚአብሔር ይመስገን። ልብ ያላቸው አድርገውታል። ለሌላቸው፣ ምግብ ላልተዘጋጀላቸው፣ የሚበላ የሚጠጣ ለሌላቸው፣ በየእስር ቤቱ ላሉ፣ በየሆስፒታሉ ላሉ፣ በየጸበሉ ላሉ፣ በየቤቱ ለወደቁ ለምስኪናን ድግስ ላልተዘጋጀላቸው እየወሰዱ እየከፈሉ እየወሰዱ መግበዋቸዋል። ምስጋናውንም ልደቱንም አመስግነዋል። እሰይ ተወለደ እያሉ ለድሆቹ እያካፈሉ አመስግነዋል። አሁን ጥምቀትንም ደግሞ ስናከብር ደግሞ ጥምቀቱን ልብስ ለሌላቸው ከራሳችን እየከፈልን እያለበስናቸው እንደኛ ደስ እንዲላቸው ላልተዘጋጀላቸው፣ ልብስ ላልተዘጋጀላቸው፣ ምግብ ላልተዘጋጀላቸው ደስ እንዲላቸው የጥምቀቱን ጸበል ጸዲቅ፣ የጥምቀቱን ውሃ ጸበሉንም እየወሰዳችሁ እንድትሰጧቸው ነው። ይሄ ምሳሌ የተዘጋጀው ማለት ጸበሉንም ወስዳችሁ እንድትሰጧቸው። ዝም ብሎ አይደለም። እኛ ብቻ በዛ መደንከሩ በዛ እንትን ማለቱ ብቻ አይደለም። ክብሩ ከሌላቸው ጋር፣ ክብሩ ከድሃዎቹ ጋር፣ ክብሩ ከአነስተኞች ጋር፣ ክብሩ እጃቸው ከተቆረጠ ዓይናቸው ከፈረጠ ጋር፣ መሄድ ያቃታቸውን ወደ ጥምቀቱ አዝሎ መውሰድ፣ ማየት ያቃታቸውን ሁሉ መርቶ መውሰድ፣ አብረው እንዲደሰቱ አብረው እንዲያከብሩ ማድረግ። እኔ ለጥምቀት የለበስኩት ልብስ ያድፍብኛል አይደለም፣ በልብሱ አይደለም ልንከብር የምንችለው። አብዛኛው እግዚአብሔር የሚወደውን ስራ በመስራት ነው ልንከብር የምንችለው እና ባሉበት ደካሞቹን አቅመ ደካሞቹን ወስዶ ማስጠመቅ፣ ወስዶ ማስረጨት፣ ወስዶ ዝማሬውን ማሰማት፣ ቅዳሴውን እንዲያስቀድሱ ስጋው ደሙ እንዲቀበሉ አዝሎ አቅፎ አንኳቶ ደግፎ መውሰድ። ላልተዘጋጀላቸው ነው ያለው። ምንድን ነው ያለው? ላልተዘጋጀላቸው ሂዱ፣ የሰባውንም ብሉ፣ ጣፋጩንም ጠጡ፣ ለዚህም ላልተዘጋጀላቸው እድል ፈንታቸውን ስደዱ አለ። ዛሬ ለጌታችን የተቀደሰ ቀን ነው። ለጌታችን ለልዑል እግዚአብሔር የተቀደሰ ቀን ነው። ለዚች ለተቀደሰች ቀን ላልተዘጋጀላቸውም እኔና እናንተ አዘጋጅተን ካለን ማካፈል ነው። ዝም ብሎ ብቻን እንትን ማለት ክብረ በዓል ደረሰ ጥምቀት ደረሰ ማለት ውጤት አያመጣም፣ ደስታን አይሰጥም ማለት ነው። ባሳደደው ጊዜ በአቤሜሌክ ፊት መልኩን በለወጠ ጊዜ በሄደም ጊዜ የዳዊት መዝሙር እግዚአብሔርን አንድ ጊዜ እግዚአብሔርን ሁልጊዜ አከብረዋለሁ፣ ምስጋናውም ዘወትር በአፌ ነው። መዝሙረ ዳዊት መዝሙር 34 ቁጥር 1 ተመልከቱ። ምስጋናው በአፌ ነው። ሰው ተከፍቶ ሁሉ በእስር ቤትም ያላችሁ ዘምሩ፣ ደስ ይበላችሁ። በሆስፒታልም በህመም ያላችሁ ዘምሩ፣ ደስ ይበላችሁ። ዝም ብላችሁ ዘምሩ። ህመሙን እርሱት፣ ስራትን መከራውን እርሱት። በጦር ሜዳም ያላችሁ ደስ ይበላችሁ፣ ዘምሩ፣ እግዚአብሔርን አመስግኑ። ይሄ ቀን የሁሉ ነው፣ ሰላምን ያመጣል። ዘምሩ። መንግስተ ሰማያት ለመግባት ነው መሯሯጥ ያለብን ማለት ነው። አዎ የምስጋና ምስጋናውና ምስጋናና ምስጋናን የሚሰዋ ያከብረኛል፣ ምስጋናን የሚሰዋ ያከብረኛል። አዎ የእግዚአብሔርን ማዳን ለእርሱ የማይስትበት በመንገድ ከዚያ አለ። ምስጋና የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ። መዝሙረኛው ቅዱስ ዳዊት አሁንም በመዝሙር 50 ቁጥር 23 ላይ ያለ ነው። ይሄ ቅርታ። ስለዚህ ምስጋናን የሚሰዋ ሁሉ ያከብረኛል ይላል። በየቦታው አመስግኑ፣ እልል በሉ፣ ደስ ይበላችሁ፣ ዘምሩ፣ አጨብጭቡ። ዝም ብሎ የቀበሌ ጠጉር ቀጥሎ ምናምንቴ አድርጎ ምናምንቴ አድርጎ መጀነን አይደለም። ጥምቀቱ እየመጣው ለማለት አይደለም። ምስጋና የምስጋና መስዋዕት ማቅረብ መቻል አለብን። መዘመር አለብን። የምስጋና መስዋዕት ማቅረብ መቻል አለብን። እናንተ መንገዱን የምትጠርጉ፣ እናንተ ምንጣፉን የምታነጥፉ፣ እናንተ ካህናትን የምታከብሩ፣ ሰረገላውን የምትስቡ፣ ሰረገላውን የምትገፉ ሁሉ ደስ ይበላችሁ። ዋጋ አላችሁ በሰማይ። የምታጸዱት ዋጋ አላችሁ፣ የምታነጥፉት ዋጋ አላችሁ፣ የምትዘምሩት ዋጋ አላችሁ፣ የምስጋና መስዋዕት የምታቀርቡት ሁላችሁ ዋጋ አላችሁ። ደስ ይበላችሁ፣ ደስ እያላችሁ አክብሩት። አፌን በምስጋና ሞላ፣ ሁልጊዜ ክብርህንና ግርማህን እዘምር ዘንድ ይላል። አፌን በምስጋና ሙላ። አዎ ሁልጊዜ ክብርንና ግርማህን እዘምር ዘንድ።
አሁንም መዝሙረኛው ዳዊት መዝሙር 71 ቁጥር 8 ላይ ስትመለከቱ ነው ይሄን የምታገኙት። እኔ ግን ሁልጊዜ ተስፋ አደርጋለሁ፣ በምስጋናህም ሁሉ ላይ እጨምራለሁ አለ። አሁንም መዝሙር 71 ቁጥር 14 ላይ ስትመለከቱ መዝሙረኛው ቅዱስ ዳዊት እልልታ የሚያውቅ ሕዝብ ምስጉን ነው፣ አቤቱ በፊትህ ብርሃን ይሄዳሉ። ምስጋናን የሚያውቅ ሕዝብ በፊቱ ብርሃን ይሄዳል። በእግዚአብሔር ብርሃን ነው የሚጓዘው። አዎ፣ ስቡሐ ዘተሰብሐ እያለች ማርያም የሙሴ እህት ማርያም እንዳመሰገነችው፣ የሙሴ እህት ማርያም እንዳመሰገነችው ሌሊት በብርሃን በፋና በብርሃን ቀን በደመና ሲመራቸው ስቡሐ ዘተሰብሐ ምስጉን ነው የተመሰገነ እያለች አመሰገነችው። ከበሮውን ይዛ አመሰገነችው። እናቶች ደስ ይበላችሁ፣ ከበሮውን ይዛችሁ አመስግኑ። በሱ ብርሃን ነውና በጥምቀተ ብርሃኑ ነውና የምንሄደው፣ በብርሃኑ ነው የምንመላለሰው። እልልታን የሚያውቅ ሕዝብ ምስጉን ነው እኮ ነው ያለው። እልል እያላችሁ ታቦቱ ሲወጣ እልል እያላችሁ፣ ባህሩ ሲባረክ እልል እያላችሁ፣ ሁሉ የበረከቱን ጸበል ሲረጭ እልል እያላችሁ፣ ወንጌሉ ሲነበብ እልል እያላችሁ እየዘመራችሁ አመስግኑት፣ ደስ ይበላችሁ። እንኳን አደረሰን፣ እንኳን አደረሳችሁ። በሰንበት ቀን የምስጋና መዝሙር እግዚአብሔርን ማመስገን መልካም ነው። ልዑል ሆይ ለስምህ ዝማሬ ማቅረብ፣ አዎ ለስምህ ልዑል ሆይ ለስምህ ምስጋና ዝማሬ ማቅረብ በረከት ነው፣ ጸጋ ነው፣ ክብር ነው ይላልና ክብሩን ማግኘት አለብን። መዝሙር 92 ቁጥር 1 ነው ይሄን የምታገኙት። በሰንበት ቀን የምስጋና መዝሙር እግዚአብሔርን አመስግኑ፣ መልካም ነው። ልዑል ሆይ ለስምህ ዝማሬ ማቅረብ መልካም ነው። ለስሙ በሰንበት ቀን መዘመር፣ ማሕሌቱን ማዳመጥ መዘመር መልካም ነው። አጋጣሚ ደግሞ ዘንድሮ እንግዲህ ሰንበት ነው፣ ሰንበት ነው። ጥምቀት ሰንበት ላይ ውሏል። እግዚአብሔር የተመሰገነ ይሁን። ጥምቀት ሰንበት ላይ ውሏል እና ደስ ይበላችሁ፣ ደስ ይበለን። እግዚአብሔር ነገሰ፣ ምድር ሐሴትን ታድርግ፣ ብዙ ደሴቶችም ደስ ይበላቸው። ብዙ ደሴቶች ደስ ይበላቸው። በባህሩ ዙሪያ ያሉት ደሴቶች ሁሉ ደስ ይበላቸው። እግዚአብሔር ነገሰ፣ እግዚአብሔር ነገሰ። መድኃኔዓለም የንግስ በዓሉ የጥምቀት በዓሉን ስናከብር ደሴቶች ሁሉ ይደሰታሉ። ባህሩ ሁሉ ይደሰታል። ባህር ሁሉ ትደሰታለች። ቅዱስ ዳዊት ምን አላት መሰላቸው? ዮርዳኖስ ሆይ ምን ሆንሽ ሸሸሽ? ተራራዎችን ሁሉ ምን ሆናችሁ እያለ ጠየቃቸው እኮ። አምላካቸው ሲመጣ በፍርሃት በፍርሃት በረዓድ እንደሚሸሹ እንደሚንቀጠቀጡ፣ ተራራ ሁሉ የሚንቀጠቀጥለት፣ ባህር ሁሉ የሚንቀጠቀጥለት፣ ፍጥረታት ሁሉ የሚንቀጠቀጥለት አምላካችን ነገሰ። ደስ ይበላችሁ። አዎ እግዚአብሔር ነገሰ፣ ምድር ሐሴትን ታድርግ፣ ብዙ ደሴቶችም ደስ ይበላቸው። መዝሙር 97 ቁጥር 1 ላይ ነው ይሄን ያነበብነው ማለት ነው። ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅድስናም መታሰቢያ አመስግኑ። ጻድቃን በእግዚአብሔር ደስ ይበላችሁ፣ ለቅድስና መታሰቢያ አመስግኑ። መዝሙር 97 ቁጥር 12 ላይ ተመልከቱት። ጻድቃን የሚደሰቱበት ዕለት። አንዳንድ ቀንማ በዋልድባም ይዘፈናል ይላሉ አባቶቻችን። ማለትም እንግዲህ በዚች ዕለት በጥምቀት አባቶቻችን በገዳማት ያሉ አባቶቻችን ሁሉ ያመሰግናሉ ማለት ነው። ያመሰግናሉ፣ ደስ ይላቸዋል፣ ያመሰግናሉ፣ ይዘምራሉ።
ይዘምራሉ። አዎ እንግዲህ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። በሐሴትም ወደፊቱ ግቡ፣ ወደ ቤቱ ግቡ። ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደ ቤቱ ግቡ። የዳዊት መዝሙር 100 ቁጥር 1 እስከ 2 ድረስ የምታነቡት ነው ይሄ። ስለዚህ ወደ ቤቱ ለመግባት ወደፊቱ ለመቅረብ የምስጋና መዝሙር መዘመር አለብን ማለት ነው። የምስጋና መዝሙር መዘመር አለብን። አዎ አቤቱ ምሕረትንና ፍርድን እቀኛለሁ። አዎ አቤቱ ምሕረትንና ፍርድን እቀኛለሁ። ምሕረትን ለማግኘት ፍርድን ለማግኘት ኑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድሉ ለክሙ ቅድመ ይትፈጠር ዓለም። ዓለም ሳይፈጠር የተዘጋጀችላቸውን መንግሥተ ሰማያትን ተወርሱና ኑ ወደ እኔ እንዲለን እንግዲህ ወንጌሉ የሚሰበከው፣ መዝሙሩ የሚዘመረው፣ በዓሉ የሚከበረው፣ ዝክሩ የሚዘከረው፣ ማህበሩ የሚመሰረተው፣ ማህበሩ የሚጠመቀው፣ ቤተ ክርስቲያኑ የሚሰራው፣ ብዙ ዋጋ የሚከፈለው ሁሉ ይህ ሁሉ መንግስተ ሰማያትን ለመውረስ ስለሆነ የመንግስቱ ወራሾች እንድንሆን ነው። የመንግስቱ ወራሾች እንድንሆን እና ይህንን ማድረግ መቻል አለብን ማለት። የዳዊት መዝሙር እንዲህ ይላል። አሁንም ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ ይላል። ነፍሴ ሆይ ምስጋናውን አትርሽ፣ አጥንቶቼ ሁሉ አትርሱት፣ አጥንቶቼ ሁሉ አትርሱ። ነፍሴ አትርሽ፣ ምስጋናውን አትርሽ፣ የዘላለም ሕይወትሽ እሱ ነውና አትርሽ ይላል ቅዱስ ዳዊት በመዝሙር 103 ቁጥር 1 እስከ 2 ድረስ ነው የምታነቡት። ይሄ ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስም ይመስገን ይላል። ደግሞ መዝሙር 113 ቁጥር 3 ላይ ስትመለከቱ ማለት ነው። የእግዚአብሔር ስሙ ይመስገን ከፀሐይ መግቢያ እስከ መውጫው ድረስ የእግዚአብሔር ስሙ ይመስገን። አሁን በዓለም ሁሉ ነው ጥምቀቱ የሚከበረው። በዓለም ሁሉ ነው የሚመሰገነው። በዓለም ሁሉ ነው መመስገን ያለ ከፀሐይ መውጫ እስከ መግቢያው ድረስ ታቦታቱ ወደ ወንዝ ወርደው ወንዙን ባህሩን ባርኮ ካህናቱ ጳጳሳቱ ባህሩን ባርከው አደባባዩን ባርከው ሕዝቡን ጸበለ ረጭተው አጥምቀው ምስጋና እየተመሰገነ ነው። እንግዲህ ከፀሐይ መግቢያ ከፀሐይ መውጫ እስከ መግቢያው ድረስ ማለት ነው። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ። ስለዚህ ደስ ይበላችሁ፣ እንኳን አደረሳችሁ። ሃሌሉያ! ለእግዚአብሔር አዲሱን ቅኔ ተቀኙለት፣ ምስጋናውን በቅዱሳኑ ጉባኤ ነው። ስሙን በዘፈን አመስግኑ፣ በከበሮና በመሰንቆም ዘምሩለት። እግዚአብሔር በሕዝቡ ተደስቷልና የሔዋንንም በማዳኑ ከፍ ከፍ ያደርጋልና። ቅዱሳን በክብር ይመካሉ፣ ቅዱሳን በክብር ይመካሉ፣ በምንጣፋቸውም ላይ ሐሴትን ያደርጋሉ። ምንጣፉ እየተነጠፈ ሐሴትን ማድረግ በክብር በክብረ በዓሉ መመካት በክብሩ መመካት አለብን ማለት ነው። ይህን ተናግሮታል ቅዱስ ዳዊት፣ አስቀድሞ ተናግሮታል ትንቢቱን። ዳዊት ያልተናገረው ነገር የለም። ዳዊት ያልተነበየው ትንቢት የለም። ዳዊት ያልጸለየው ጸሎት የለም። ዳዊት ያልዘመረው መዝሙር የለም። ያንን ነው እንግዲህ ቅብብሎሽ ተቀባብለን ነው እኛ እንግዲህ የዳዊትን ምስጋና የምናመሰግነው። የእኛ እንግዲህ ሃይማኖታችን ከመላእክት ወደ አባቶቻችን፣ ከአባቶቻችን ወደ ኦሪት፣ ወደ ብሉይ ኪዳን፣ ወደ ነቢያት፣ ከነቢያት ወደ ሐዋርያት፣ ከሐዋርያት ደግሞ ወደ ሊቃውንት፣ ከሊቃውንት ወደ ቅዱሳን፣ ወደ እኛ ወደ ክርስቲያን ቅብብሎች ነው የመጣውና እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ በጠፈር አመስግኑት፣ በችሎቱ አመስግኑት፣ ቻይ ነውና። አዎ፣ በታላቅነቱ ብዛት አመስግኑት፣ በመላእክት ድምፅ አመስግኑት፣ በበገና በመሰንቆ አመስግኑት፣ በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት። በድምፅ ባለው በመሆን በመልካም ድምፅ ባለው በመልካም ጽናጽል አመስግኑት። እልልታ ባለው ጽናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ማን የተናገረው ይሄን? ቅዱስ ዳዊት በመዝሙር 100፣ ይቅርታ፣ በመዝሙር 150 ላይ። ስለዚህ እስትንፋስ ያለው ሁሉ ያመስግነው። በምን? በከበሮ፣ በጽናጽል፣ በእልልታ እስትንፋስ ያለው ሁሉ እግዚአብሔርን ማመስገን አለበት። እግዚአብሔርን ማመስገን አለበት። በደስታ እግዚአብሔርን ማመስገን አለበት። ታዲያ ቅዱስ ዳዊት ታቦተ ጽዮን ወደ ባቢሎን ወደ ኤሎፍላውያን ተማርካ ቆይታ በእነሱ ላይ ታምርን አድርጋ ጣዖቱን ዳጎንን ሰባብራ እነሱንም በእነሱ ላይም ታምር ሰርታ ወደ አገሯ ስትመለስ ቅዱስ ዳዊት ታቦቷን ለመቀበል ሲሄድ እየዘፈነ ነበር የሄደው፣ እየተደሰተ ነበር የሄደው፣ እየተደሰተ። ያን ጊዜ ሚልኮል ሚስቱ እንዴት ተዋረደ ብላ ውርደት መስሏት፣ ታቦት ማክበር ውርደት መስሏት ማለት ነው። ዛሬም ታቦት ማክበር ውርደት የሚመስላቸው ሰዎች አሉ። ታቦቱን ስናከብር የተዋረድን የሚመስላቸው ሰዎች አሉ። እርጉሞች ናቸው፣ የተረገሙ እርጉሞች። ለዘላለም የተረገምክ ትሆናለህ። ደረቅ ሆነህ ትቀራለህ። ደረቅ ሆነህ ደርቃ ነው የቀረች። ይገርማቸዋል። እንዴት በእስራኤል ነገስታት ፊት፣ እንዴት በእስራኤል ሴቶች ፊት እንዴት ትዘፍናለህ? እንዴት ትዘምራለህ? እንዴት ታመሰግናለህ? እንዴት ታቦት ታከብራለህ? ብላ ሳቀችበት፣ ተሳለቀችበት። እሱ ታቦቱን ሲያከብር ማለት ሳቀች፣ ተሳለቀችበት። ስትስቅ ስትሳለቅበት እሱ ምን አለ? እሱ ያከበረው የእግዚአብሔርን ታቦት ነው። እሱ ያከበረው የእግዚአብሔርን ቃል ነው። ታቦተ ጽዮንን ያከበረው። እሷ ግን ሳቀችበት። የጸነሰችው ጽንስ እዛው ላይ ከሆዷ ሞተ፣ ደረቀች። በዛው መካን ሆና ቀረች፣ ዘር አልባ ቀረች፣ ደርቃ ቀረች። ማኅፀንሽ ደረቅ ይሁን ከአንቺ ዘር አልፈልግም ብሏት እኮ። ታቦት ከማታከብሪ፣ የእግዚአብሔርን ቃል ከማታከብሪ ከአንቺ ዘር አያስፈልግም ደረቅ ሁኝ ብሎ ረገማት፣ ደረቀች። አሁንም እርጉሞች እንዳትሆኑ፣ እርጉሞች ናቸው ታቦትን የማያከብሩ። በመንፈቀ ሌሊት ግን ጳውሎስና ሲላስ ሲጸልዩ እግዚአብሔርን በዜማ ሲያመሰግኑ ነበር። እስረኞቹም ያደምጧቸው ነበር። የሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ። በእስር ቤትም ሆነው እግዚአብሔርን በዜማ ያመሰግኑት ነበር አባቶቻችን። በእስር ቤት ሆነው፣ በእስር ቤትም ያላችሁ ዘምሩ፣ አመስግኑ። ጥምቀቱን እዛው ሁናችሁም ቢሆን ባትፈቱም ቢሆን እዛ ሁናችሁ አመስግኑት። ከዛ ሆናችሁ አመስግኑ። እየዘመራችሁ አመስግኑ። በዜማ እየዘመራችሁ አመስግኑ። ኢትዮጵያ እድለኛ ናት። ቅዱስ ያሬድን ያህል አባት ሰጥቷት በዕዝል በግዕዝ በአራራይ ምስጋና ተሰጥቶናልና ለየት ያለ እድል፣ ለየት ያለ አዎ ክብር አለን ኢትዮጵያውያን። ለየት ያለ ዓለም ሁሉ በጥምቀት ወደ ኢትዮጵያ የሚጎርፈው ለየት ያለ እድል ስላለ ነው። ለየት ያለ እጣ ፈንታ እድል ተርታ ስለተሰጠን ነውና ደስ ይበላቸው። አባቶቻችን በእስር ቤት እግዚአብሔርን ያመሰግኑት ነበር፣ ያዩት ሁሉ በእስር ቤቱ ያሉት ሁሉ እስኪያደንቁ እስኪገርማቸው ድረስ ያ ዝማሬ ደግሞ ድውይ ይፈውስ ነበር። ያ ዝማሬ ደግሞ ሕሙማኑን ይፈውሳቸው ነበረ። አያቸው፣ መከራው አይሰማቸውም አባቶቻችን በእስር ቤትም ሆነው ማለት ነው። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ። ወደ ኤፌሶን ሰዎች ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች ለኤፌሶን ሰዎች የላከው መልእክት ነው። ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 19 እስከ 20 የተናገረው የጻፈው መልእክት ነው። አዎ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። ሌላ ወሬ አያስፈልግም። የዛን ቀን የጥምቀት አሁን ሌላ ወሬ አያስፈልግም። በምስጋና ቀን ሌላ ወሬ አያስፈልግም። ሁልጊዜም ሌላ ወሬ አያስፈልግም። በእግዚአብሔር ቃል ተነጋገሩ። በእግዚአብሔር ቃል ተነጋገሩ ነውና በእግዚአብሔር ቃል መነጋገር መቻል አለብን። ለኤፌሶን ሰዎች ይህን የጻፈላቸው አያችሁ። አዎ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ ስትመለከቱ ይህን ታገኙታላችሁ። ስለዚህ ሳታቋርጡ ጸልዩ ነው የተባለው። ሳታቋርጡ ከዋዜማው ጀምሮ እንግዲህ ይሄን ዘመነ አስተርእዮን ሳታቋርጡ መጸለይ ጥምቀት ነው። በቃ ዘመነ አስተርእዮ እስከ አስተርእዮ ድረስ ጥምቀት ነው። በቃ ጥምቀት ነው። ሳታቋርጡ ጸልዩ፣ አመስግኑ ነው የተባለው። የምስጋና ቀን ነው። ማመስገን አለብን። መከራም ቢከበን የላይኛውን የክብሩን አክሊል ተስፋ እያደረግነ ዘላለምን ሕይወት ተስፋ እያደረግነ እግዚአብሔርን ማመስገን አለብን፣ ሳናቋርጥ ማለት ነው። ማቋረጥ የለብንም። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ለስሙ የሚያመሰግኑ የከንፈሮች ፍሬ በእርሱ እናቀርብለት። ወደ ዕብራውያን ሰዎች ምዕራፍ 13 ቁጥር 15 ላይ ስትመለከቱ ነው እንግዲህ ከንፈሮች ሁሉ ከንፈራችን ሁሉ ለእሱ ምስጋና ማቅረብ አለበትና እግዚአብሔር የተመሰገነ ይሁን። ድምፁም ባሪያዎቹ ሁሉ እነርሱንም የምትፈሩት እርሱንም የምትፈሩት ታናናሾችና ታላላቆች ሆይ አምላካችንን አመስግኑ። ዮሐንስ ራእይ ምዕራፍ 19 ቁጥር 5። ባሪያዎችም ሁሉ ይላል፣ ተገዦችም ሁሉ ገዡም ተገዡም እግዚአብሔርን ያመስግን፣ ጥምቀቱን ያክብር፣ በደስታ እልል እያለ እየጸለየ በምስጋና ያለምንም እንከን ያለምንም ቁርሾ ያለምንም መናጋት ያለምንም መፋጀት ያለምንም መባላት ያለምንም መጣላት ያለምንም መጋደል በሰላም ያክብር። ጥምቀቱን የሰላም የፍቅር የአንድነት የበረከት ያድርግልን እግዚአብሔር አምላካችን። በያላችሁበት በሰላም አክብራችሁ በሰላም ለመመለስ ያብቃችሁ። እንኳን አደረሰን እንኳን አደረሳችሁ። እንግዲህ ለትውልድ ሁሉ የምመክራችሁ ሰላም ካለ ጤና አለ። ሰላም ካለ እግዚአብሔር ይለመነናል። ፍቅር ካለ እግዚአብሔር ይለመነናል። የለመኑትን የማይነሳ የነገሩትን የማይረሳ አምላክ በሰላም ሁነን በፍቅር ሁነን ስንለምነው ነው የለመነውን ሊሰጠን የሚችለው በረከቱን ሊያድለን የሚችለውና እባካችሁ ወደ ሰላም ተመለሱ። ዘረኝነትን፣ አድመኝነትን፣ ጎጠኝነትን፣ ውሸትን፣ ቅጥፈትን፣ ዝርፊያን፣ ሰው ማፈንን፣ መግደልን ተው ተው። አይጠቅምም፣ አይረባም፣ አይጠቅምም። መንግስቱን አያወርስም። ገሃነመ እሳት ነው የሚያገባና ገሃነመ እሳት እንዳንገባ እባካችሁ። ይህን ስላችሁ ለእናንተ ብቻ አይደለም፣ ለእኔም ልቦና ስጠኝ እያልኩ እየጸለይኩ ነው። ለእኔም ልቦና ስጠኝ እያልኩ እየጸለይኩ ነው። ምክንያቱም ኃጢአትን ተካፍለን ተካፍለን ይዘናታልና ኃጢአትን ተካፍሎ ያልያዛት የለምና እኔንም እናንተን ሁላችን ለንስሐ ያብቃን።
አዎ፣ የቤተልሔሙ ሕፃን ድንግል ማርያም ልጅ ኢየሱስ ክርስቶስ፣ የዮርዳኖሱ ተጠማቂ፣ የግብፁ ስደተኛ፣ የቆሮንቶስ ባሕታዊ፣ የቀራንዮ በግ፣ የትንሣኤው ንጉሥ ሁላችን ይማረን፣ ሁላችን ይጠብቀን። እንኳን አደረሳቸው፣ እንኳን አደረሰን። በሌላ ፕሮግራም እስከምመጣ ድረስ ሰላም ያገናኘን። እግዚአብሔር ከሁላችን ጋር ይሁን። መናቆርን መፋጀትን ሁሉ እንተው፣ መተማማት እንተው። እግዚአብሔር ይጠብቃችሁ ይጠብቀን። ወላዲተ አምላክ ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆይ።